ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ከአማራ ቴሌቪዥን ወቅታዊ ዝግጅታችን ተጀመረ። የዛሬው ወቅታዊ ዝግጅታችን የሚያተኩረው የተለያዩ እንግዶችን በመጋበዝ ምላሽ የምናሰጥበት ይሆናል። እርሱም የኢትዮጵያ ጉዞ የሚል ርዕስ አለው። ሀገራችን አሁን ያለችበት ሁኔታ ምን ይመስላል፣ ቀጣይ ምን አይነት ሀገርስ ሊኖረን ይችላል የሚለውን ምሁራን እንዲያብራሩልን ከወሎ ዩኒቨርሲቲና ከኮተቤ ዩኒቨርሲቲ ኮሌጅ ምሁራን በመጋበዝ እዚህ ስቱዲዮ ተገኝተዋል። ምሁራን ጥሪያችን አክብራችሁ ስለተገኛችሁ በተመልካቾቻችን ስም ከልብ አመሰግናለሁ። እንግዶችን ለማስተዋወቅ ያክል ከኔ ጎን ያሉት ዶክተር አሰፋ ባልቻ ይባላሉ። በወሎ ዩኒቨርሲቲ የታሪክ መምህር ናቸው። ከእርሳቸው በማስቀጠል ከመሀል ያሉት ደግሞ ዶክተር በቃሉ አጥናፍ ይባላሉ። በኮተቤ ሜትሮፖሊታን ዩኒቨርሲቲ የስነ ትምህርት መምህር ናቸው። መጨረሻ ላይ ያሉት ደግሞ አቶ ሰለሞን ጎራው ይባላሉ። በወሎ ዩኒቨርሲቲ የሕግ መምህር ናቸው። በድጋሚ እንግዶችን በአማራ ቴሌቪዥን ተመልካቾችን ስም ከልብ አመሰግናለሁ። የመጀመሪያው ጥያቄያችን እንደ መነሻ እንዲሆንን አሁን የኢትዮጵያ ነባራዊ ሁኔታ ይታወቃል፣ ለብዙዎችም ግልጽ ነው። በፖለቲካው ዘርፍ አለመረጋጋት እንዳለ ነው የሚገለጸውና ለዚህ ምክንያቱ ምንድን ነው? ለምንድን ነው መረጋጋት የተሳነው? ህዝብስ ተረጋግቶ መኖር ያልቻለው? በተለያዩ የሀገሪቱ ክፍሎች ተንቀሳቅሶስ እንደ ሀገር ሀገሬ ነው ብሎ መኖር ያልቻለበት ምክንያት ምንድን ነው ትላላችሁ? ከዶክተር አሰፋ ልጀምር።
ይሄ አሁን የሚታየው ሁኔታ በአንድ ጊዜ የተፈጠረ ድንገት አምና ልበለው 2010 መጋቢት ላይ የመንግስት ለውጥ በመምጣቱ ብቻ የተፈጠረ አይደለም። ረዘም ያለ ምክንያት አለው። የኢትዮጵያ ፖለቲካ በ20ኛው ክፍለ ዘመን ውስጥ በተለይ በ20ኛው ክፍለ ዘመን አጋማሽ ጀምሮ አንድም ቀን የተረጋጋበት ጊዜ የለም። የተማሪ እንቅስቃሴ የሚባለውን ታስታውሳላችሁ። የአፄ ኃይለ ሥላሴ መንግስት አወዳደቅ ታስታውሳላችሁ። 1966 አዎ የነበረው። ከዛ በኋላ የደርግ መምጣት ያው አብሮት ይዞት የመጣው በፖለቲካ ጎራ መሻኮት እና መተላለቅ ብዙ ነገር ይዞ መጥቷል። ከዛ በሰሜን በኩል ያለው የነጻነት እንቅስቃሴ የሚባለው የኤርትራ፣ ከዛም የትግራይ እያለ በሌሎቹም የኢትዮጵያ አቅጣጫ በምስራቅ በምዕራቡም እንዲሁ ሁሉም ነጻ ራሱን ነጻ ማውጣት አለብኝ የሚል I think ከግፍና ከነጻነት ማለት ከጭቆና ራሳቸውን የሚያወጡ የኢትዮጵያን ሕዝብ እንደሚያወጡ አድርገው ሲታገሉ የነበሩ ወገኖች ሁሉ ነበሩ። እነዚህ ሁሉ ተደማምረው በመጨረሻ ላይ ያው የዚህ የብሔረተኛ የሆነው አንዱ ቡድን ማለት ይቻላል አሸንፎ አዲስ አበባ ከተያዘ በኋላ ነገሮች ሁሉ ተቀያየሩ። ማለት እንዴት ነው? የኢትዮጵያን ሕዝብ በመደብ አስቦ የተጨቆነ ነው፣ ዴሞክራሲ የለውም፣ አጥቷል። ስለዚህ ከዛ ጭቆና ነጻ ወጥቶ representative የሆነ ሁሉን ሊወክል የሚችል መንግስት እናቆማለን የሚል እንትን ነበር ሲነገር የነበረው። ያ narrative አሁን ጠፍቷል። ከ1980ዎቹ መጀመሪያ አካባቢ ያው እንግዲህ በመጣው እንትን መሰረት የኢትዮጵያ ሕዝብ ችግር የብሔረሰብ ችግር እንጂ የመደብ ችግር አይደለም። ቅድም ለማንሳት የሞከርነው የድህነት ጉዳይ እንጂ ሁሉም ብሔረሰብ አንዱ ከአንዱ የሚለይበት እምብዛም እንትን የለም። አንድ ብሔረሰብ በሌላ ብሔረሰብ ላይ እንዳለ ብሔረሰቡ ጭቆና አላስቀመጠም የሚለው የድሮ ቀደም ብሎ የነበረው የሰባዎቹ እሳቤ ተቀይሮ በሌላ narrative በመተካቱ የተነሳ የዛ ውጤት ነው ማለት ይችላሉ አሁን እየተንጸባረቀ ያለው ነገር። ምክንያቱም ይሄንን በማስፈጸም ረገድ የነበረው የኢህአዴግ መንግስት እንዳለ እስከ 2010 ድረስ በደንብ አድርጎ በህዝቡ ውስጥ ያስገባው ideology ወይም በህዝቡ ውስጥ ያስገባው የፖለቲካ ትርክት የብሔረሰብ ራስን በራስ ከመገንጠል ድረስ የሚያስኬድ ነጻነት እሰጣለሁ በሚል ላይ የተመሰረተ ስለነበረ ይሄ ለአስተዳደር፣ ይሄ ለፖለቲካ elite ኦቹ፣ ይሄ ለስልጣን ማስቀጠያ መሆኑን የተገነዘበው በጣም ጥቂት የህብረተሰብ ክፍል ነበር ማለት ይቻላል። Deliberately ም ያንን distort በማድረግ ደግሞ በበለጠ በመለጠጥ እንደውም እውነት አስመስሎ ህገ መንግስቱ ላይ የተቀመጠው ነጻነትን ስራ ላይ እናውላለን የሚል ወገንም እንደገና መፈጠር ተጀመረ። የመጋቢት 10ሩ እንግዲህ የመጋቢት የ1910ሩ ማነው 2010ሩ የመንግስት ለውጥን በለው ወይም ሪፎርም በመምጣቱ የተነሳ የፖለቲካ ሜዳው ሰፍቷል በሚል የመጡት element ኦች በሙሉ ይህንን እውነተኛ የሚመስል ነገር ግን ለመተግበር አስቸጋሪ የሆነ ዓለም ላይ ማለት በማነጻጸር በደንብ ልናስረዳው የምንችልባቸው ብዙ አጋጣሚዎች አሉ። አስቸጋሪ የሆኑትን ነገሮች ማለት የተፈጠረን የነበረን አገር በታትኖ ሌሎች ትንንሽ ሀገሮች በመፍጠር ሳይሆን በጦርነት፣ በቅኝ ግዛት፣ በሌላ ጉዳይ ገና ራሳቸውን በተባበሩ መንግስታት ያላስመዘገቡ አገሮች ሊሄዱበት የሚገባና ነጻነታቸውን ማስጠበቅ የሚባል ነገር አለ። ነጻ ሆነው የነጻ መንግስት ምስረታ ነጻነታቸውን መጠቀም ከሚችሉ ህዝቦች ጎን እንደገና ተሰልፈን የሰራነውን ሀገር መበተን አለብን ወደሚል ሌላ የበታኝነት ፖለቲካ እይታ ውስጥ በመግባታችን የተነሳ ችግር ይመስለኛል።
በመንግስት በገዢው ፓርቲ በኩል ላለፉት 27 28 ዓመታት እየተባለ ነው የሚነገረውና እርሱ መሰረት በማድረግ የተለያዩ ፖለቲካ ኃይሎች ያለፈውን 27 ዓመት ሲኮንኑ ይስተዋላል እና እንደው በመነሻነት በዚህ 27 ዓመት ውስጥ የነበረ ችግር ነው ወይ፣ መሰረታዊ ችግሩ ምንድን ነው ብለው ያስባሉ እርሱ?
ችግሩ በጣም ዘርፈ ብዙ ነው። ለምሳሌ ፖለቲካዊ ችግር አለው፣ historical ችግር አለው፣ social፣ personal፣ institutional ችግር አለው። እኔም እንዲሁ ወደ education ኑ ባዘነብልም በ conflict ዙሪያ ላይ ጥናቶችን ሰርቻለሁ እና ዋናው ችግር እኔ እንደ ዋና እንደ መሰረት አድርጌ የምወስደው historical ትርክቶች completely ከነባራዊ ሁኔታ የራቁ ናቸው። ለምሳሌ ስለ ምኒልክ የሚወራው ወሬ completely ከእውነት የራቀ ነው። የፌዴራሊዝም ስርዓት introduce አድርገናል፣ ለብሔር ብሔረሰቦች ደርሰናል የሚለው ስርዓት የፌዴራሊዝም ስርዓት introduce ያደረጉት ምኒልክ ናቸው። ነገራችን ላይ ምኒልክ ምን በማድረግ?
ምን በማድረግ?
ለምሳሌ አንድ ክልል ከያዙ በኋላ ወይም አንድ አካባቢ ካስገበሩ በኋላ ግብር እስከከፈለ ድረስ የዛን አካባቢ ሰው ነው የሚሾሙት። ያንዳንዱ ብዙ ንጉሶች አሉ፣ እሳቸው ንጉሰ ነገስት ናቸው።
ንጉሰ ነገስት።
ስለዚህ ንጉሰ ነገስት ማለት ሌሎች ንጉሶች አሉ ማለት ነው። ለምሳሌ ከፋ ላይ ወላይታ ላይ ሄደው የወላይታን ሰው ነው እንጂ assign የሚያደርጉት። ዋና የፌዴራሊዝም principle ኡ ወይም ፌዴራሊዝም ዋና አገልግሎት ሁለት ነገር ነው። አንደኛ decentralization ነው፣ self rule ወይንም shared rule የሚባለው power decentralized ይሆናል።
ኃይልን መከፋፈል።
ኃይልን መከፋፈል ነው። ሁለተኛ በሚከፋፈልበት ሰዓት በዛው አካባቢ ያለ ማህበረሰብ ነው የሚያስተዳድረው። ይህንን ለመጀመሪያ ጊዜ አሁን ፌዴራሊዝም በ Western world እንደዚህ ሳይጮህ ለመጀመሪያ ጊዜ introduce ያደረጉት ምኒልክ ናቸው። እኛ አንጋፋ አካባቢው ግብር እስከገበረ ድረስ አይነኩትም።
በአካባቢው ግብር በማስገበር።
ያ አገር ወይንም ያ አካባቢ ከገበረላቸው የአካባቢያቸውን ንጉስ ንጉስ ያደርጉና እሳቸው ንጉሰ ነገስት ናቸው። ስለዚህ ሚኒሊክ በፌዴራሊዝም ስርዓት ላይ ግንባር ቀደም የሆነ መሪ ነው። በአውሮፓ ምን በለው እንግዲህ በአሜሪካ ምን በለው የ Western ሀገሮች የፌዴራሊዝም ስርዓት ጽንሰ ሀሳብ ሙሉ በሙሉ ሳይጸርጽ በእሳቸው ላይ የተተገበረ ነው። አሁን የነበረውን ትርክት ስናየው ግን የእሳቸውን ስም ማጥፋት ነው። አሁን ያለው ትርክት completely የሐሰት ትርክት ነው። አሁን ለምሳሌ የኛውን በምል ሰዓት በርካታ ጸሐፊዎች ምኒልክ introduce እንዳደረጉት ይጽፈዋል። እና ዋናው ፖለቲካ ትርክቱ የሐሰት ትርክት ነው። ለምሳሌ የተማሪዎች ንቅናቄ ስንወስደው በዋናነት የሚጠቀሰው የተማሪዎች ንቅናቄ የ class ችግር ነው እንጂ የብሔር ችግር አልነበረም። የመደብ ችግር ነው እንጂ የብሔር ችግር አልነበረም። ለምሳሌ በዚህ ላይ ገብሩ አስራት፣ ገብሩ ታረቀኝ የሰሩት የ PhD thesis የአማራ ገዢ ስለሆነ አይደለም ችግሩ የተፈጠረው፣ የብሔር ችግር ሳይሆን የመደብ ችግር እንደነበር የ PhD thesis በ1977 የታተመው PhD thesis ኣቸው ላይ እንግዲህ ገብሩ ታረቀኝ የትግራይ ተወላጅ ናቸው። በሸዋ አማራ ስለተያዘ ሳይሆን የጭቆናና ግፍ ብሶት ነው ይህን እንቅስቃሴ እንዲፈጠር ምክንያት የሆነው። ለምሳሌ ሁለት ፕሮፌሰር አስራት ወልደ፣ ፕሮፌሰር መስፍን ወልደ ባለ መጽሐፉ በ2012 ታተመው ላይ፣ በፈረንጅ ነው የማወራው፣ ይሄን
ግጭት አፈታት የሚል መጽሐፍ አላቸው።
እሱ መጽሐፍ ላይ በከፍተኛ መጠን የእንቅስቃሴ ምክንያት የሆነው የጭቆና ምክንያት ነው እንጂ የብሔር እንትን አልነበረም። ይሄ ሀሰት የሆነ ትርክት ነው። የብሔር ጭቆና ሙሉ በሙሉ አልነበረም። ምክንያቱም የአማራ ገዢ ቢሆን የአማራ ማህበረሰብ ተጠቃሚ አልነበረም። ግን ምናልባት እንዲሁ ከሀገር ውስጥ ጸሐፊዎች ውጭ አላን አሁን ለምሳሌ ገብሩ ታረቀኝም ስንወስድ መስፍንም ኢትዮጵያዊ ስለሆኑ ብቻ ሳይሆን በጣም ታዋቂ በኢትዮጵያ ጉዳይ ላይ የጻፈ ያንግ በ2006 ያሳተመው መጽሐፍ ላይ፣ በአላን በ2002 ያሳተመችው መጽሐፍ፣ በአዲስ አበባ ዩኒቨርሲቲ ወይም በቀድሞ ኃይለ ሥላሴ First ዩኒቨርሲቲ ላይ ሲያስተምሩ የነበሩት የውጭ ፕሮፌሰሮች የነበረው ግጭት የመደብ እንጂ የብሔር እንዳልነበር፣ የብሔር ግጭት ትንሽ ሲያቀነቅኑ የነበሩን የኤርትራ ተወላጆችና የትግራይ ተወላጆች ብቻ እንደነበሩ ነው። እንዲሁም የኦሮሞ ነጻነት ግንባር ነው በሰዓቱ ብዙም አይታወቅም ነበር። በሰዓቱ በጣም ጎኖ የሚወጣው የኤርትራና የትግራይ ተወላጆች እንቅስቃሴ፣ የተማሪዎች እንቅስቃሴ በተወሰነ ደረጃ ነበር እንጂ ዋናው ችግር እንደ ችግር ተደርጎ የሚወሰደው ብሔር ሳይሆን የመደብ ችግር ነው የነበረው። ግን ይሄንን ምን ብለው ያወሩታል? አሁን የአሁኑ ፖለቲከኞች ልዩ የብሔር ጭቆና እንደነበር ተደርጎ ነው። ውሸት ሲደጋገም እውነት ይሆናል እንደሚባለው አሁን ምንም historical background ኡን የማያውቅ ሰው የብሔር ችግር እንደነበር አድርጎ ነው የሚያወራው። የብሔር ችግር ግን አልነበረም፣ የመደብ ችግር ነው የነበረው። ስለዚህ historical problem አለ። ታሪኩ በትክክል እየተነገረ አይደለም። የተዛባ ትርክት ነው ወጣቱ እየሰማ ያለው። ይሄ የተዛባ ትርክት ለ conflict ምክንያት ይሆናል። ስለ historically ያልኩት አንዱ እሱ ነው። ሁለተኛ politically ነው።
የፖለቲካውን case ስንወስድ ethnic federalism ግጭት እንደሚጋብዝ፣ ethnic federalism ለ genocide ምክንያት እንደሚሆን፣ ethnic የጎሳ ፖለቲካ፣ sorry፣ የጎሳ ፖለቲካ ለ ethnic cleansing ምክንያት እንደሚሆን፣ ለዘር ማጥፋት፣ ለዘር ማጽዳት ምክንያት እንደሚሆን፣ በሰዎች መካከል መተማመንን እንደሚያመጣ በርካታ ጸሐፊዎች ጽፈዋል።
የጎሳ ፖለቲካ፣ የብሔር
ስለዚህ ethnic federalism introduce የተደረገው ሰዎችን ለመከፋፈልና ሀገሪቱን ለረዥም ጊዜ ለመግዛት እነሱ የ TPLF እቅድ ነው እንጂ ሀገርን ያንዳደርጋል ተብሎ የታቀደ ነገር አይደለም። እኔ በርካታ መድረኮች ተናግሬያለሁ። ከ1960 በኋላ በተለያዩ አፍሪካ ሀገሮች ላይ የፌዴራል ስርዓት introduce ተደርጎ ነበር። ለምሳሌ ማሊን ስንወስድ፣ ካሜሩን ስንወስድ፣ ኬንያን ስንወስድ፣ ዩጋንዳን ስንወስድ፣ ለምሳሌ በጣም practical የሆነ እኔ evidence based የሆነ ነገር ነው ማውራት የምፈልገው። ኮንጎ ላይ ስንወስድ ከ1960 እስከ 1965 ነበር የፌዴራል ስርዓት። ኬንያ ላይ ስንወስድ ከ1963 እስከ 1965 ነበር የፌዴራል ስርዓት። ዩጋንዳ ላይ ስንወስድ ከ1962 እስከ 1966 ነበር። ማሊ ላይ ስንወስድ በ1959 ነበር። ካሜሮን ላይ ከ61 እስከ 72 የፌዴራል ስርዓት ተግብረው ነበር። የፌዴራል ስርዓት በጣም ዘርፈ ብዙ ወይም ብዙ ህብረተሰብ ባለበት ማዕከል ተግባራዊ እንደማይሆን አውቆ ነው ያቆሙት። የፌዴራል ስርዓት ነው የማወራው። የእኛ ግን ethnic federalism በየትኛውም ሀገር introduce አልተደረገም። የፌዴራሊዝም ስርዓት ሀገር እንደሚበትን ከዩጎዝላቪያና ከራሽያ መማር እንችል ነበር። የፌዴራል ስርዓት introduce ያደረገው ሀገርን ለመበተን፣ አንድነት ለማጥፋት ነው። ይሄ መለስ ዜናዊና የ TPLF እቅድ ነው። ስለዚህ ለግጭቶች አሁን ላለንበት ዋና ምክንያት የሆነው የፌዴራል ስርዓቱ ነው። የ ethnic federalism በፍጹም በየትኛውም ሀገር ላይ ያልተተገበረ የጎሳ ፖለቲካ ነው በእኛ ሀገር የተተገበረው። ስለዚህ ይሄ የተተገበረው የብሔር ብሔረሰቦችን ጥቅም ለማስጠበቅ ሳይሆን ሀገሪቱን ለመበተን ነው። ስለዚህ ሁለተኛ ምክንያት ማድረገው እሱ ነው። የ ethnic federalism ስርዓት ለምሳሌ unity ያሳጣል፣ ግጭትን ከመጋበዝ አንድነትን ያሳጣል። ለምሳሌ ናይጄሪያ ላይ ስንሄድ በአፍሪካ ሀገር ሶስት ሀገሮች ናቸው የፌዴራሊዝም ስርዓት የሚተገብሩት። የጎሳ ፖለቲካ አይደለም፣ የፌዴራል ስርዓት ናይጄሪያ፣ South Africa ና ኢትዮጵያ ነች።
የፌዴራሊዝም ስርዓት በጣም በርካታ አይነት እንዳለው ይታወቃል።
በርካታ አይነት አለ። Geographical federalism አለ፣ ethnic federalism አለ፣ የተለያዩ አይነቶች አሉ።
የነሱ የተከተለችው ethnic federalism
የጎሳ ፖለቲካ ነው። የጎሳ ፖለቲካ ቅድም እንዳልኩት ለ genocide ና ለ ethnic cleansing ወይም በሰዎች መካከል ቅሬታን ከማስፋቱ አንጻር አንድነትን ያሳጣል።
ናይጄሪያ ላይ እንዲኖር ያደርጋል።
የእርስ በርስ ግጭት እንዲኖር ያደርጋል። ናይጄሪያ መጀመሪያ regional state ኦች ሶስት ነበሩ። ከዛ እያንዳንዱ ክልል የራሱን ክልል እየጠየቀ ወደ 36 ነው የደረሰው። የእኛን ሀገር እንውሰድ፣ ዘጠኝ ክልል ነው የነበረው። አሁን ሲዳማ 10ኛ ክልል ሆኗል።
የኛ እየሰፋ ነው፣ የእነሱ እየጠበበ ነው።
ወላይታውን ይጠይቃል። ስልጤ ደግሞ ከጉራጌ ልሌ ብሎ ይጠይቃል።
ስለዚህ 80 ክልል ይኖራል፣ 80 ብሔር ብሔረሰብ
ይኖራል። የህብረተሰቡን አንድነት የሚበትን ነው። በርካታ ጸሐፊዎች እኮ
ግን እዚሁ ጋር እየይዘው የሚገልጹልን የራሳቸውን ማንነት፣ ባህል፣ ቋንቋ ከማሳደግም አንጻር አስተዋጽኦ አለው እየተባለ ነው የሚነገረው በፖለቲከኞችና እርሱስ እንዴት ነው ከዚህ ጋር ሊሄድ የሚችለው?
ምንም ጥያቄ የለውም። የፌዴራሊዝም ስርዓት በተወሰነ ደረጃ ቅድም እኮ ጠቅሼዋለሁ። ሁለት ነጥቦች ነው ዋና አገልግሎቱ። አንደኛ centralized ማድረግ ነው። ሁለተኛ ደግሞ እያንዳንዱ divergent የሆነ በጣም ዘርፈ ብዙ በሆነ ማህበረሰብ ላይ የፌዴራሊዝም ስርዓት ይመረጣል። ይሄ ሲመረጥ ግን የጎሳ ፖለቲካ ግን መሆን የለበትም። የ geographical federalism ልታደርገው ትችላለህ። ለምሳሌ በ1960ዎቹና 50ዎቹ በፊት እኮ ይሄ multilingual ና multicultural education ስንወስድ ወይንም society ስንወስድ አይታወቅም ነበር። አንድ አገር አንድ ቋንቋ ተብሎ ነበር የሚታወቀው። ይሄ በአፍሪካ ሀገር ሳይሆን በአውሮፓ፣ እኔ በዛ ላይም የተወሰኑ paper ኦች አሉ። ምክንያቱም አሁን የኃይለ ሥላሴ መንግስትም ስንወስድ ወይም የሚኒሊክንም ስንወስድ ወይም የደርግን ስንወስድ አንድ ቋንቋ የሚጠቀሙበት ምክንያት አንድ ቋንቋ ህዝበ ማህበረሰቡን ያስተሳስራል ከሚል እሳቤ ነው። አገር ሊገነባ የሚችለው ማህበረሰቡ አንድ ቋንቋ ሲናገር ነው የሚል እሳቤ ስለነበረ ነው። ይሄ ግን በ1960ዎቹ ጀምሮ ይሄ multilingual እና multicultural issue ሲመጣ
ምን ለማለት ነው?
ብዝሃነት፣ የ culture የቋንቋና የባህል ብዝሃነትን ዩኒሴፍ ግምት ውስጥ ያስገባው ከ1960 እና ከ1965 አካባቢ ጀምሮ ነው የመጣው እኮ። እና ይሄ ብዝሃነትን አንድ ማድረግ ይችላል ከሚል እሳቤ የፌዴራሊዝም ስርዓት ተመራጭነት አለው። ቅድም እንዳልኩት ከ centralization ውጭ ማለት ነው። ስለዚህ እያንዳንዱ ማህበረሰብ፣ እያንዳንዱ ብሔር፣ እያንዳንዱ ethnic group፣ እያንዳንዱ ማህበረሰብ የራሱን ቋንቋ እንዲያሳድግ ማድረግ ትችላለህ። Ethnic federalism ማድረግ አስፈላጊ አይደለም። እና ሁለተኛው unity ን ያሳጣል። ቅድም እንዳልኩት አሁን ልክ እንደ የናይጄሪያ እንዲሁም እንደ cell division በየጊዜው እየሰፋ ነው የሚመጣ። ወደ 36 ነው የደረሱት። የእኛም አሁን ዘጠኝ ነው የነበረው፣ እየሰፋ ነው የሚመጣ። ምክንያቱም እያንዳንዱ ክልል ተጠቃሚ መሆን ስለሚፈልግ የራሱን ክልል መመስረት ነው የሚፈልገው። ሶስተኛው የ group loyalty ነው እንጂ የሀገር ታማኝነትን አያመጣም። እያንዳንዱ ግለሰብ ለዛ ለመጣበት ማህበረሰብ ታማኝ መሆን ነው እንጂ የሀገር ታማኝነትን develop አያደርግም። ከዛ ላይ አንዱ ክልል በሌላው ክልል ላይ፣ አንዱ ማህበረሰብ በሌላው ማህበረሰብ ላይ ጥርጣሬ ነው የሚነዛው።
ቡድናዊነት ጎልቶ
ቡድን አሁን የምናየው እኮ እሱን ነው። አንድ ግለሰብ አንድ ድርጊት ይፈጽምና ይሄ የጎሳ ፖለቲካው ነው።
ይህንን ያመጣ የፌዴራሊዝም ስርዓት ነው።
ስለዚህ ከ historical እንትኑ ውጭ ሁለተኛው አንድ ዋና ምክንያት አድርጌ የምወስደው የጎሳ ፖለቲካ ያመጣው ተጽዕኖ ነው። የሁሉ ችግር ማህበረሰባዊ እሴቶች የምንላቸው ነገሮች የ social vehicle አንድ የሚያደርጉን ተበትነዋል። ለምሳሌ ከምን ልጀምር? ከቤተሰብ ልጀምር። መከባበርን ስትወስድ ይሄ moral integrity የምንለው ነገር አለ። የግብረ ገብነት በ education ም ላይ ስትወስድ ያ ግብረ ገብነት አሁን የለም። ለምሳሌ ከ20 ዓመትና ከ30 ዓመት በፊት የነበረው የማህበረሰቡ ግብረ ገብነት አሁን የለም። እኔ ሳድግ የኔን ትልቅ ወንድሞች በስማቸው አልጠራም።
ግብረ ገብነቱ ለምንድን ነው ያልኖረው? ምክንያቱ?
ይሄ ግብረ ገብነቱ አንደኛ development ና የ globalization ያመጣው ችግር ነው። ሁለተኛ የትምህርት ስርዓቱና ሚዲያው
የትምህርት ስርዓቱ የተቀረጸበት
የተቀረጸበት አቀራረጽ ችግር አለበት። ለምሳሌ በ60ዎቹና በ70ዎቹ የነበረ generation አሁን ያለ generation ተመሳሳይ የሆነ ግብረ ገብነት የለውም። ሰውን ከማክበር አንጻር እነዚህ ነገሮች እኮ እሴቶችን በትምህርት ስርዓቱ ነው ልናጎለብታቸው ጉልበት እንዲያገኙ የምናደርጋቸው።
ስለዚህ የትምህርት ስርዓቱም የተቀረጸበት መንገድ ችግር ስለነበረበት ተግባባንም ነው።
ምንም ጥያቄ የለውም። Family ውም ልክ እንደዛው በ family ውስጥ ከፍተኛ የሆነ problem ነው ያለው። መከባበርን ስትወስድ እሴቶቻችን እንደዚህ መጥፋታቸው educational religious institution ለምሳሌ የእምነት ተቋማት ለፍትህ፣ ለነጻነት፣ ለሰው ልጅ መብት የመከራከር አቅማቸው የፖለቲካ ሜዳ ነው የሆኑት። በቃ በሀገር ውስጥ የተቀደሰ ቅዱስ የምትለው ክቡር የምትለውን ነገር ያለፈው ስርዓት ሙሉ በሙሉ ነው ያጠፋው።
እሴቶቻችን ምን ደረጃ ናቸው የሚለውንም በኋላ ስለምንመለስበት።
እሺ፣ ሌላው ሶስተኛ አራተኛው personal ጉዳይ ነው። Personal ስንል ለምሳሌ attitudinal የ communication አለመኖር። ለምሳሌ ምን ብሎ ይጠሩታል? እንዲሁም 3H ይሉታል። Head፣ heart ና hand ብሎ ይጠሩታል። ይሄ ለምሳሌ head ን ስንወስድ ከዛች box ውስጥ ወጡ አለማሰብ። አሁን ለምሳሌ በጎሳ ፖለቲካ ውስጥ እያንዳንዱ ማህበረሰብ ተከቷል። ከተከተተበት የጎሳ ፖለቲካ ውጭ ዘሎ ማሰብ አይችልም። በፍጹም። እንኳን ስለ globalization ስለ ዓለም አይደለም ስለ ኢትዮጵያ ማሰብ አይችልም። በቃ ልክ የተገራ ፈረስ በዛ ብሔር ውስጥ የተነገረውን ነገር ብቻ ነው የሚሰማው። ዩኒቨርሲቲ ላይ እኮ የምናየው ችግር ይሄ ነው። መግባባት አትችልም። ዩኒቨርሲቲ ውስጥ ከተለያየ area የመጡ ተማሪዎችን እንግሊዝኛ ብትናገር እንግሊዝኛ አይሰሙም። የትምህርት ስርዓቱ ያለበትን የወረደበትን ቁልቁለት እናውቃለን። በአማርኛ እንዳትናገር አማራ ጠል የሆነ ትርክት ሰምቶ የመጣ ወጣት ስለሆነ አማርኛ አይችሉም።
ብሔራዊ ቋንቋም እንደ ሀገር እኮ የለም።
የለም፣ የ language policy የለውም። አማርኛ ቋንቋውን ህዝቡን ብቻ ሳይሆን የሚጠሉት ቋንቋውን ጭምር ነው የሚጠሉት። ይሄ ደግሞ የተነገረው የሐሰት ትርክት ውጤት ነው። ስለዚህ ይሄ ከ box ውስጥ ወጥቶ አለማሰብ፣ world view በጣም ዝቅተኛ መሆን፣ ከዛ ጎሳ ውስጥ ከዛ ትርክት ውስጥ በፍጹም ማሰብ አይችሉም። ሁለተኛ የ heart የምንለው የ controlling emotion ማለት በአንድ ሰው ንግግር ሌላ ሌላ ታምር ሊፈጥሩ ይችላሉ ወጣቶች። ይሄ የትምህርት ስርዓቱ ይሄንን ማጎልበት መቻል ነበረበት። የልጆችን አእምሮ shape ማድረግ መቻል ነበረበት። ይሄም የትምህርት ስርዓቱ ችግር ነው። ሰው ማንነቱን፣ ውስጡን፣ ስሜቱን የሚገልጽበት አገላለጽ በተረጋጋ መንገድ emotion ን control አድርጎ manage አድርጎ ይሄ emotional display rules ይባላል።
ስሜትን የሚቆጣጠር።
ስሜትን የሚቆጣጠር እነዚህ ነገሮች አሉ። Understanding the basic sense of human difference, human behavioral difference። አንድ ቋንቋ ልንናገር፣ አንድ ሃይማኖት ልንከተል፣ አንድ ነገር ልናደርግ አንችልም። Individual difference ሁልጊዜ አለ። እንኳንስ በአንድ ሀገር የሚኖር ማህበረሰብ አይደለም፣ የአንድ ቤተሰብ ውጤቶች እኮ ተመሳሳይ የሆነ personality የላቸውም፣ ተመሳሳይ የሆነ ባህሪ የላቸውም። ብዝሃነት እንደ ስጋት ተደርጎ መታየት የለበትም። ብዝሃነት እንደ ውበት ነው መታየት ያለበት። ብዝሃነት ልክ እንደ resource ነው መታየት ያለበት። የእኛ ሀገር ፖለቲከኞች ግን ሲያቀነቅኑት የነበረው እሳቤ ከዚህ የተለየ ነው። የሰውን ማንነት የፍጥረትን ምንነት የተረዱ አይደሉም። ሌላው ይሄ separating the person from the problem። ለምሳሌ ሚኒሊክ ይሄን አድርጓል። ሚኒሊክ ምንም ባላጠፋበት የሚወቀስ ንጉስ ነው። ቢያጠፋ እንኳን የትናንትናውን ትርክት ዛሬ ላይ ልንደግመው አይገባም፣ ልናነሳው አይገባም። ግለሰቡን ከግለሰቡ ድርጊት መለየት መቻል አለብን። እኔነቴ ሰብአዊነቴ ከእኔ አስተሳሰብ መለየት መቻል አለበት። ለምሳሌ ይህን ብርጭቆ እንውሰድ። ይሄ ብርጭቆ ልክ እንደ ሰው አድርገን ብንወስደው ይህን ውሃ ልንይዝበት እንችላለን፣ መርዝም ልንይዝበት እንችላለን። ስለዚህ ይህንን ደፍተን ጥሩ ነገር ልንይዝበት እንችላለን። ይህ መስበር የለብንም። የሰው ማንነቱ መከበር መቻል አለበት። የሰው ማንነቱ ካስተሳሰቡ መለየት መቻል አለበት። ይሄ መረዳት በወጣቱ ዘንድም ሆነ በመሪዎች ዘንድ የለም። ይሄ listen መደማመጥ አለመኖር፣ አሁን የሚናገረውን ነገር ማስጨረስ። አሁን ለምሳሌ ተቃዋሚዎችም ሲሉት ወይንም ይህንን ትርክት የሚተርኩት ሰዎች መካከላቸው ምንም አይነት መደማመጥ የለም። ሌላው ይሄ relational empathy የምንለው empathic ማንነታችን በሌላ ግለሰብ ስር አስቀምጠን ጉዳይን ከግለሰብ perspective መረዳት፣ ይሄ respect፣ recognition መስጠት፣ እነዚህ ነገሮች በሙሉ የጠፉ ናቸው።
በጣም ሰፊ ሀሳብ ነው ያለሁት።
ወደ ሰለሞን ልሂድና በኋላ መመለስ ይሻላል።
በኋላም እያያዙ ይገልጹልናል ዶክተር በቃሉ። ወደ አቶ ሰለሞን ነው የሚሄደው። እርስዎም እንግዲህ በሀገሪቱ ውስጥ የህግ የበላይነት አሁን እየተከበረ አይደለም የሚለው የህብረተሰብ ቁጥር ቀላል አይደለም።
በመሰረታዊነት ችግሮቹም እነ ዶክተር ቀደም ሲል የገለጿቸው እንዳሉ ነው። በእርስዎም እይታ የህግ የበላይነትም ያለመከበሩ ጋር መሰረታዊ ችግሩ ምንድነው ማንግባባበት የሚለውን እንደ ሀገር እስኪ ቢገልጹልን።
እሺ፣ አመሰግናለሁ። ያው ብዙ ጓደኞቼ በዝርዝር ከታሪክም አንጻር ከአጠቃላይ ከማህበረሰባዊ ፍልስፍናውም አኳያ በዝርዝር ተመልክተውታል። እኔም ከሶስት ነገሮች የባለፈው ችግር ተፈጥሯል የሚለውን በግንዛቤ አለኝ። የመጀመሪያው ያው ዓለም አቀፋዊ ለውጦችን ሀገራዊ ለውጦችን ባገናዘበ መልኩ መንግስት ያለመስራቱ አንደኛው ችግር ነው። ሁለተኛው ደግሞ የፖለቲካ ስርዓት መበስበስ በሚባል ደረጃ ተከስቶ የነበረ መሆኑን ያሳያል። ይህንንም አሁንም ድረስ ያልቀየር ነው መሆኑን የሚያሳዩ ነጥቦች አሉ። ሶስተኛው ምሁራዊ ችግር ነው የተፈጠረው። ምሁሩ በሚፈለገው ደረጃ ለውጡን በመደገፍ ረገድ በእውነትን መሰረት አድርጎ ያለመደገፍ ችግሮች እንዳሉ ነው። ከመጀመሪያው ልጀምርና ዓለም አቀፋዊ ለውጦችን ካየን ሀገሪቱ በዓለም ላይ የሚከሰት ያለውን የኢኮኖሚ እድገት በሚመጥን መልኩ ላለው ለስራ ላጣው ለዜጎቿ መፍጠር እድል አልቻለችም። የመጀመሪያው ነገር ይህ ወጣቱን በተለይ የማህበረሰቡ ክፍል አብዛኛው ወጣት ስለሆነ ስለሚፈልግ መንግስት ደግሞ ያለው አወቃቀር ይህን መፍጠር መቻል ያለበት ስለሆነ ይህን አልቻለም። ይህን ስላላደረገ በባለፈው ጊዜ በመንግስት ላይ ማህበረሰቡ እምነት እንዲያጣ አድርጓል። በህግም ላይ ጭምር እምነት እንዲያጣ አንደኛውን አስተዋጽኦ አድርጓል። ሌላው መንግስት ማህበረሰባዊ መነቃቃትን ወጥ በሆነ መንገድ ማምጣት አልቻለም። ቅድም እንደተባለ ይሄ ከፌዴራሊዝም ጋርም ጭምር በሚያያዝ መልኩ ማህበረሰቡን አንቀሳቅሰህ ከድህነት እንዲላቀቅ ማድረግ መቻል የመንግስት ዋነኛ ተግባሩ ነበር። ዋነኛው የ social contract የሚባለው መንግስት ከህዝብ ያለው ሉዓላዊነቱን ሲረከብ ማምጣት ያለበት ከድህነት ማላቀቅ የሚለው መርህ መሆን አለበት። ይህን ኢኮኖሚያዊ ለውጥ ማስፈን ሳይችል ሲቀር በህዝቡ ዘንድ dissatisfaction ወይም ያለመርካት ሁኔታዎች አልፎ አልፎ በብዛትም አመጾች እንዲነሱ ያደረገበት ሁኔታ እናገኛለን። ሶስተኛው የሀሳብ ልዕልና ያለመኖሩ ነው። የሀሳብ ልዕልና ግለሰቦች እንደ ግለሰብ በብሔር ፖለቲካ በመቃኘቱ የበላይነት በመያዙ ግለሰቦች የሚያነሱትን ሀሳብ አድሃሪ ነህ፣ የብሔር ብሔረሰቦችን መጨቆን ትፈልጋለህ፣ የምኒልክ አቀንቃኝ ነህ፣ የቀድሞ ስርዓት ናፋቂ ናችሁ በሚል የሀሳብ ልዕልና ዜጎች ምሁሩ በተለይም በእውነተኛ ነገር ላይ ተመስርቶ ምርምሮች እንዳያከናውን ለውጡ እንዳያግዝ እንቅፋት ሆኖበት ቆይቷል። ይህም መንግስትን ምን እንደሆነ አድርጎታል። ከአምባገነናዊነት ስርዓት ወደ ዲሞክራሲያዊ ስርዓት አሁን የዶክተር አብይ መንግስት አሁን ላይ ያለው እንዲሸጋገር አድርጎታል። ያ ሽግግር ግን ቅድም ያልኳቸው ችግሮች ስለነበሩ ወደ ተሟላ ዲሞክራሲ መቀየር ያልተቻለበት ሁኔታ እንደፈጠረ እናገኛለን። ሁለተኛው ነጥብ በዋናነት የፖለቲካ ስርዓት መበስበስ የሚባል ደረጃ ላይም ደርሶ ነው ይሄ ችግር የመጣው። ይሄ አሁንም ተላቀውታል ለማለት የሚያስቸግር ይመስለኛል እንደኔ። የፖለቲካ ስርዓት መበስበስ የሚለው የሚመጣው በምን ምክንያት ነው? አንደኛው ነገር እነዚህ ድርጅቶች በተለይ ህወሀት ወደዚህ ስልጣን ስትመጣ ነጻነትን፣ የብሔር ጭቆናን አላቃለሁ የሚል አጀንዳና የመሳሪያ አፈናዊ ስርዓትን የመገንባት እንጂ ዲሞክራሲን ለታይታ ብቻ ለንግግር ብቻ በሚባል ደረጃ አምጥተው ነበር። ለህዝቡ የሚነግሩትና በተግባር የሚፈጽሙት ነገር የተጣጣመ ባለመሆኑ ምክንያት ከፍተኛ ልዩነት እንዲፈጠርና በህዝቡ ውስጥ ቅሬታ ውስጥ እንዲገባ ያደረገበት እናገኛለን። ሁለተኛው ነገር የመንግስት መዋቅሩ impersonal ወይም ከግለሰባዊ ፍላጎት የጸዳ ያለመሆን ችግሮች እንዲከሰቱ ሆኗል። በስርዓቱ ውስጥ ከብቃትና ብቃት ኑሮት ህዝብን ማንቀሳቀስ ከሚችሉ መሪዎች ይልቅ ለመንግስት አመኔታ ያላቸው ግን ብቃት የሌላቸው ለፓርቲው የፓርቲ partisanship የሚባለው ወገንተኛነትን በሚያንጸባርቅ መልኩ የተዋቀረ መንግስት እንዲኖር አድርጎታል።
በተለይ ለፓርቲው
ይሄ kin selection እና reciprocal altruism ይባል በዘር በማንነትን መሰረት አድርጎ ወደ የመሳሳብ ነው እንጂ ብቃትን መሰረት ያደረገ የፖለቲካ መዋቅር ስለሌለ ሁሉንም አሳታፊ ያልሆነ መንግስት እንደሆነ አድርጎታል። ሌላውም በሙስና የተሳሰረና አንዱ አንዱን የሚደግፈው ወይም የሚቃወመው ባለ የጥቅም መተሳሰር ደረጃ እንጂ ሀገርን በመለወጥ ህዝብን በመለወጥ የህዝብን ጥቅም በማስፈን ላይ የተመሰረተ ስላልነበር የስርዓት መበስበስ የሚባል ደረጃ ላይ መንግስት እንዲወድቅ ሆኗል። ባለፉት 27 ዓመታት የተሰሩ ስራዎች ማለት ነው። አሁንም ላይ ከዚህ አደጋ ሙሉ በሙሉ አልተላቀቅንም። አሁንም ቢሆን አዎ፣ አሁንም ቢሆን ከዚህ አደጋ ያልተላቀቅንበት ምክንያት ከለውጥ በኋላ የተፈጠረውን የዲሞክራሲ ምህዳር በአግባቡ ዜጎችን መጠቀም አልቻልንም፣ አልቻሉም፣ አልቻልንም።
ግለጹልን። ጥሩ። ከለውጥ በኋላም በርካታ ነገሮች
ምሁራኑና የፖለቲካ አክቲቪዝሙም ያን ማምጣት አልቻለም።
ወገንተኛ
አቶ ሰለሞን፣ ምናልባት አሁን እየተባለ ያለው የተረኝነት ስሜት ነው እየተባለ ነው ያለው።
አዎ፣ እውነት ነው።
ባለፉት 27 ዓመታት የህወሓት መንግስት ሲወቀስ ቆይቷል። በርካታ ማሳያዎች አሉ። ምሁራን የሚገልጹት በተለያዩ ሰነዶችም የተረጋገጠ ነገር አለ። አሁን ደግሞ በአይን እየተመለከቱ የሚናገሩ ምሁራን አሉ። የተረኝነት ስሜቱ ጎልቶ ወጥቷል። የኦህዴድ የፖለቲካ ኃይሎች ስልጣኑን ተቆጣጥሮታል ነው የሚባለው እና አሁንስ ያለው አካሄዱ ጤናማ
እኔም ቢሆን በእኔም በኩል ያለኝ እሳቤ ምንድን ነው? አሁንም ቢሆን ሌሎቹ ፓርቲዎች የፓርቲ አባላት ሸሽተው የኦህዴድ አመራሮች ናቸው። ለምሳሌ የብልጽግና ፓርቲን አወቃቀርና ሽግግር ውህደት ስንመለከት ዋነኛ አቀንቃኝ ሆነው የሚታዩት የኦህዴድ አመራሮች ናቸው። በተለይም የአማራው አመራር ከሁለቱም ስርዓቶች አገልጋይነት የሚታይበት ነው እየሆነ ያለው። ሌላው ቀርቶ አሁን እንኳን የዶክተር አብይን መንግስት እንዲመጣ አድርጓል ተብሎ ዋነኛ የስርዓቱ ለውጥ ሞተር ነው ተብሎ በመንግስት መዋቅር ውስጥ ትክክለኛ ቦታ ይዟል ብሎ ለመገመትም የሚያስቸግሩ ሁኔታዎች እየተስተዋሉ ነው። ይሄ ደግሞ አሁን ኦህዴድ ይባል አሁን ኦዴፓ የተባለው ድርጅት እሱም ቢሆን አሁንም የበላይነትን የመፍጠር፣ ይህን ደግሞ በህጋዊና በሀሳብ ልዕልናን በሚያሰፍን መንገድ ሳይሆን እያስከበረ ያለው ኃይልን መሰረት ያደረገ ህገወጥ አሰራር ነው። ወጣቶችን በማደራጀት ጭምር እና ያለፉ ትርክቶችም እሱም ከህወሀት በመዋስ እንደገና ለመተረክ የመሞከር ዝንባሌዎች ይታያሉ። ይሄ ግን የጥቂት ምሁራን ስሜት ነው የሚለው መውሰድ ተገቢ ነው።
የዶክተር አብይ መንግስት እየሄደበት ያለው አካሄድስ በራሱ እንዴት የሚቃኝ ነው? ዶክተር ከርሶ ልጀምርና ወደ የሚቀጥለው እንሄዳለን።
እንግዲህ ያው የለውጥ አመጣጡ ጉዳይ ድንገተኛ የሚመስል ነገር ግን በስሩ ብዙ ነገር እንደነበረው፣ ሲብላላ የነበረ እንደሆነ እና የህዝብ ጥያቄ እንደሆነ፣ በአብዛኛው ለውጡ የመጣው በጥቂት ሰዎች እነሱ እንደሚነገረን የፖለቲካ ሊቃኖቹ እንደሚያወሩት ሳይሆን ኃይለኛ የህዝብ ቁጣና ማዕበል ከኋላው የነበረ መሆኑን መዘንጋት አያስፈልግም። እሱ ነው ለምን የፖለቲካ elite ኦቹ ለዛ የሚሆን መልስ ይዞ ለመምጣት ነው የተዘጋጁት እንጂ ያው ተገደው ማለት ይቻላል ሁኔታው አስገድዷቸው የሰጡት መልስ እንጂ ህዝቡ ዝም ቢል ኖሮ ያን ለውጥ ለማምጣት ፈቃደኞች አልነበሩም።
በዛው ባለበት ሊቀጥል ይችላል
ነበር። Status quo ይቀጥል ነበር። Status quo ያልቀጠለበት ምክንያት እንግዲህ ይሄ መካድ የተፈለገ የህዝብን credit ለመካድ በሚደረግ ጥረት ነው አሁን ያለው። አሁን ደግሞ ጭቅጭቅ፣ የፖለቲካው ጭቅጭቅ እነገሌ እነገሌ ብቻ single out ተደርገው እነሱ ናቸው ይህንን ለውጥ ያመጡት፣ እነሱ ባይኖሩ ኖሮ ኢትዮጵያ እኔ እንጃ ወዴት እንሄድ ነበር፣ አደገኛ ደም መፋሰስ ይመጣ ነበር ምናምን ያሉ እንደ የ doomsday እንትን የሚነግሩን፣ የዚህ የመጨረሻውን ቀን የጥፋት ቀን የሚነግሩን አይነት የሚመስል ነገር የሚነግሩን በአብዛኛው እንደኔ አስተያየት ትክክል አይደለም። ለውጥ እንደሚፈለግ ዛሬ አይደለም ምልክቱ። 1997 በደንብ አስተምሯቸዋል። ትምህርት ቢኖራቸው ኖሮ የዛን ጊዜ ይማሩ ነበር። ሰዎቹ ልብ የላቸውም። ሙስና ውስጥ አራት እግሩን ያስገባ ሰው፣ ለፍትህና ለምናምን ደንታ ያለው ሰው፣ ማህበራዊ ፍትህ ይሁን ኢኮኖሚያዊ ፍትህ ምንም አይነት ቦታ መስጠት የማይፈልግ የፖለቲካ ቡድን እኔ ይሰማዋል ብዬ እንዲህ አይነት ነገር ይሰማዋል እና ቸር ሆኖ ዛሬ ትንሽ ትንሽ ሰጥቼ እንዲህ አደርጋለሁ፣ ለውጥ ጥገና አመጣለሁ ብሎ ሊያስብ አይችልም ነበር። ግን ተገደደ። በመገደዱ የተነሳ የህወሓትን ወደ መቀሌ አወጣት ስትመለከቱ ተአምር ነው፣ ሊሆን የማይችል ነገር ነው። እኔ እውነት እነሱ አዲስ አበባን በሙሉ አውድመውት ወይ ምናምን አድርገውት ሲያልፉ ደሴ ምናምን ጠፍቶ የጠላቸውን በሙሉ እየተራመዱ እንደ ዝሆን የሚያጠፉት ነበር እንጂ የሚመስለው እንዲህ ዝም ብሎ ሄዶ አንድ ሆቴል ወይ ሁለት ሆቴል ይቀመጣሉ ብሎ የሚገምትም ሰው ያለ አይመስለኝም። ምክንያት አለው። ይሄ ትልቁ ምክንያት ምዝበራ ነው። ምዝበራው ከሰው ባህሪያቸው ውጭ አድርጓቸዋል። Bestial አድርጓቸዋል። በቃ ወደ አውሬነት ቀይሯቸዋል።
አዎ፣ ስላለፈው ነገር በጣም ብዙ ነገር ስለተባለ ዶክተር፣ አሁን ያለው ራሱ መንግስት አሁን የኢህአዴግ ስሙን ቀይሯል፣ ብልጽግና ላይ ደርሷል። ብልጽግና በራሱ አጨቃጫቂ ነው። ትላንት የተስማሙ ሰዎች አልተስማማንም እንደገና እናያለን የሚልም ጭቅጭቅ እንደገና እየተነሳበት ነው ያለውና አሁንም አካሄዱ ላይ ችግር እንዳለን የሚገለጸው ለምንድን ነው? ትክክል መሆን
ልመጣ ነው እና ይሄ ለውጥ እንዲመጣ ያደረገው ነገር ይሄ ነው። ለውጥ የተባለው ይሄ ነው። ለውጡ ግን in actual እንትን መሬት ላይ ሲቀመጥና ስትመለከተው እኔም እሱም አንተም ሁላችንም ገብተንበት የኢትዮጵያ ዕጣ ፈንታ በዚህ መንገድ ይሄድ ብለን አይደለም የወሰንነው። የድሮ የሚታወቀው core የሆነው የኢህአዴግ የፖለቲካ ልሂቅ ራሱ ነው እንደገና መልሶ restructure ለማድረግ የሞከረው። ምንም አይነት የውጭ ምንድን ነው ያው የዶክተር አብይን አባባል በደንብ አውቃታለሁ። እቺ የእንቁላል ከውስጥና ከውጭ የምትለው ከኢህአዴግ በኩል ሲሆን ነው ለውጥና ሰላም የሚሆነው እንጂ ከውጭ ከመጣ ጦርነትና ጥፋት ነው። ይህንን በደንብ ስትመለከተው ያስቸግራል። ከውጭስ ያለው ኃይል ወዴት ነው? እንዴት ነው represent የተደረገው? በሀገሩ ላይ say የለውም ወይ ነው ወይንስ ያንን legitimate ነው የተባለውን የዘረፋ ምርጫ 100% አሸንፍ ያለው የተባለውን የወንበርና የፓርላማ ገፈፋ አሁን እሱ legitimize ለማድረግ ሁለተኛ ጊዜ እንደገና ለመድገም ነው የመጣው?
ይሄን ለማድረግ ምንድን ነው የሚለው፣ በኢትዮጵያ ጉዳይ ላይ የሚያገባቸው ብዙ የኢኮኖሚ፣ የፖለቲካ፣ ሌሎች እንትኖች አሉ፣ ኃይሎች አሉ። እነዛ ኃይሎች ምን ብለዋል ስለ ለውጡ? አየው፣ ስሜታዊ መሆንና ለውጥ መፈለግ በስሜቱ ላይ ነድቶ ተፈለገበት አካባቢ ድረስ አድርሶ ከዛ በኋላ መሸሽ ሌላ ነው። ግን እስኪኑ አሁን ይህንን የሽግግር ጊዜ እንዴት አድርገን እናሻግረው? በዚህ ጊዜ ምን አይነት የፖለቲካ ፕሮግራም ያስፈልጋታል ሀገሪቱ፣ የኢኮኖሚ አጭር ጊዜ፣ ረጅም ጊዜ ምናምን በኋላ ምርጫ እስከሚካሄድ ድረስ ወይ ደግሞ
ስለዚህ የውጭ አማካሪ ያስፈልገው ነበር ነው የሚሉት።
የግድ እንጂ ኢትዮጵያዊ በሙሉ የት አለ? አሁንም የብሔረሰብ ብሔረሰብ የሚያቀነቅን፣ አሁንም በዛ ህገ መንግስት ላይ የሚሰራ፣ አሁንም በዛው ላይ ሹም የሆኑ ሰዎች፣ እኔ እንደው ማየት የማልፈልጋቸው ማለት ይቻላል፣ የኢትዮጵያ ሕዝብ ማየት የማይፈልጋቸው ሰዎች እኮ ናቸው አሁን represent የሚያደርጉ በውጭም በሀገርም ውስጥ በእንትንም ውስጥ። ምንድን ነው ለውጥ ያልክ እንደሆነ ምንም የሰው ለውጥ የለም። በእርግጥ የግለሰቦች ደግነት አለ ወይ? ቅንነት አለ ወይ? ይህንን mess እንዲህ አድርገን ካልወሰድነው እናንተን ሊፈነዳና ሊቸገር ያሉን አይነት የሚያስፈራው ጊዜ ሊመጣ ይችል ነበር ወይ? እንዴት አድርጎ በዘዴ ይዘን እናሳልፋለን ይህን ወንዙን አለ አይደለም፣ እንደ ሙሴ እንዴት አድርጌ ይዤው ሄዳለሁ ምናምን የሚል ቅን የሚያስቡ ሰዎች ሊኖሩ ይችሉ ይሆናል። ግን ይህን ነው ወይ የፖለቲካው እንትን የሚፈቅደው፣ ምህዳር የሚፈቅደውና የሚያደርገው? Participatory አልነበረም። የብዙ ሰዎች ፍላጎት አልታየም። እንደገና consider አልተደረገም። ይሄን ባለመደረጉ የተነሳ መጀመሪያ በለውጡ ሰሞን የኢትዮጵያን ባንዲራ ይዘው የነበሩ ሰዎች እንደገና ተመልሰው ወደ መንደራቸው ሄደው የመንደራቸውን ባንዲራ ይዘው መውጣት ጀመሩ። አጋጣሚው ለዛ መቼ ማለት ነው።
ዶክተር በቃሉስ ምንድን ነው የሚሉን በዚህ ጉዳይ ላይ? ወዴት እየሄድን ነው? ለውጡ እንዴት ነው የሚታየው? አሁን ዶክተር አብይን በበጎም የሚያነሷቸው አሉ፣ በዛም ተቃራኒ የሚያነሷቸው አሉ። እንደውም አብዛኛው ፖለቲካ እሳቸው ላይ የተንጠለጠለ እንደሆነ ነው የሚገልጸው። በእርሳቸው ይሁንታ የሚመራ ነው እንጂ በመሰረታዊነት ገለልተኛ የሆኑ ተቋማትን ከመመስረት አንጻር ህገ መንግስቱን በራሱ አጨቃጫቂ ነው። በዚህ ሂደት ውስጥ እንግዲህ የራሱን ፓርቲ አዋቅሯል። ነገር ግን ከዚህ በኋላ እንዴት ነው ሊካሄድ የሚችለው? በእንደዚህ አይነት ጭቅጭቅስ ምን አይነት ነገር ሊፈጠር ይችላል የሚለውን እርስዎ ሀሳብ ያካፍሉ።
ይሄ ስርዓት እስካልተቀየረ ድረስ የሰዎች መቀየርና ወደ አንድ ፓርቲ መምጣት ለእኔ ምንም ልዩነት የለውም። እነዚህ ሰዎች እኮ ነው ይህችን ሀገር ቅድም እንዳልኩ ወደ መቀመቅ የከተቷት። ሰው ላይ አልተሰራም። አሁንም በቃ ሰው ላይ የማይሰራ ስርዓት፣ ሰው ላይ የማይሰራ፣ ሰው አእምሮ ላይ የማይሰራ የትምህርት ስርዓትና የፖለቲካ ስርዓት የትም ሊያደርሰን አይችልም። አሁን እኮ ችግር እየተፈጠረ ያለው ሰዎች እኮ ነው ችግር የፈጠሩት። ተፈጥሮ እኮ ዝም ብሎ ሂደቱን ቀጥሎ ነው የሚሄደው። ፀሐይ ትወጣለች፣ ጨረቃ ትወጣለች ምናምን። ችግር እየፈጠረ ያለው ማህበረሰቡ ላይ ሰው ነው። ለምን ሰው ላይ አልተሰራማ? እነሱ ዘረፋ ውስጥ ነው የነበሩት። እንደ ሀገርን እኮ የባህር ድንበር ያሳጣው እኮ ይህ ፓርቲ ነው፣ ይህ ስርዓት ነው። ለዚህ ለድህነታችን ሰው እኮ ስለ ምግብ የትኛውም ሀገር ላይ እኮ ስለ ምግብ አያስብም። ገንዳ ላይ ምግብ የሚበሉት ስለ ምግብ እኮ የሚያስብ ኢትዮጵያ ብቻ ነው። ለዚህ ሁሉ ተጠያቂ የሆነው ስርዓት አሁን እኛን ይለውጠናል፣ እኛን ለመምራት ይመጥናል ብለን ልናወራ በፍጹም አንችልም፣ አይመጥነንም። ስለዚህ ሰዎች ወደ አንድነት ቢመጡ፣ የብልጽግና ፓርቲ ቢያደርጉ፣ ምንም ቢያደርጉ እነዚህ ሰዎች እስካሉ ድረስ በቃ አይመጥኑማ። እና እኔ እንጃ፣ እኔ ለውጡ ከኔ ከነበረው ከ27 ዓመት በፊት የነበረው
ስለዚህ ምን ይደረግ ካልመጠኑ?
ካልመጠኑ ምርጫ ተካሄዱ እነዚህ ሰዎች ማየት እንደ ወንጀል የፈጸመ ሰው እኮ የሚሾምበት ነው። ወንጀል ፈጽሞ ተጠያቂ መሆን ሲገባው ሌላ ስልጣን እኮ ነው የሚሰጠው። ያንን ሲያደርጉት የነበረው አሁንም እኮ እያደረጉት ነው። በአብይ ስርዓትም እኮ አልተቀየረም። እኔ አብይ ምንም ለውጥ አላመጣም እያልኩኝ አይደለም። አብይ personally ጥሩ ሰው ሊሆን ይችላል። ስርዓቱን ግን መቀየር አልቻለም። ሰው እኮ እየሞተ ነው አሁንም። እንደ 86 ሰው እኮ በጣም አንድ ሰውም እኮ መሞት የለበትም። ሰውን ለምን ይሞታል? ይሄን የሰዎችን ደህንነት መንግስት ብለን እኮ ስያሜ የሰጠ ነው መጀመሪያ ስለኛ ደህንነት፣ ስለ ዜጎቹ ደህንነት concern መሆን አለበት አይደል እንዴ? ያን ማድረግ የማይችል የመንግስት ስርዓት እኔ መንግስት ነው ብዬ ልቀበል እኔ ይከብደኛል።
እስኪ ሀሳብሽ ይስጥ።
ምንድን ነው መሰለህ፣ ይሄ ለውጥ ምናልባት ተስፋ አዝሎ እንደ መምጣቱ እንደ መጀመሪያው መቀጠል ያልቻለው በውስጡ ያሉት ሰዎች በሙሉ የድሮ የ status quo አንተ የምንለው አለ በእንግሊዝኛው፣ status quo ን ለማቆየት የነበረውን ስርዓት መልሶ በመቀለበስ በሚፈልጉ ሰዎች የተሞላ ነው። አሁን የምታያቸው አጀንዳዎች የሚሰጡ አመራሮች በውስጥ ናቸው፣ ሙሉውን እዛ ውስጥ ናቸው።
ቀደም ሲል የነበሩ አመራሮች
ማንም የተነሳ ሰው የለም። ምናልባት በቁጥር
ግን ሰዎቹ ቢቀየሩ ለውጥ ሊመጣ ይችላል።
እሳቤ ለውጥ ነው።
ስርዓቱ ማለት ተቋማት በራሳቸው
ከላይ ያለው የዶክተር አብይ መንግስት እና ጥቂት ሰዎች ለውጥ ለማምጣት የሚፈልጉ genuinely መቀየር የሚፈልጉ ሰዎች እስካሉ ጊዜ ድረስ ከታች እነሱ የሚወረውሩትን ተቀብሎ ተግባራዊ የሚያደርግ ሰው ይፈልጋል። ይሄን አልተደረገም። በየክልሉ የተቀመጡ የገነገኑ ሙሰኞች ናቸው። ተመልከት እንግዲህ በየክልሉ ወንጀለኞች ናቸው፣ መጠየቅ የሚገባቸው፣ ፍርድ ቤት መግባት። እኛ እኮ ለውጡን ለህዝባችን እኮ እንደነሱ በዛ አጋጣሚ ላይ በክፍተቱ መንገር እችላለሁ። እኔ ለምሳሌ ለዚህ ህዝብ ንግግር አድርጌያለሁ። የዶክተር አብይን መምጣት በደስተኝነት ተቀብዬ እኔ ነኝ ንግግር ያደረኩት። ተለምኜ ነው ንግግር ያደረኩት።
አድርግ እባክህ አሉኝ። ምንም guarantee የለውም ግን ማድረግ እችላለሁ። ምክር ነው የመከርኩት። እባክህ እንግዲህ በዚህ በዚህ አይነት መንገድ አለን ከጀርባ፣ ይህንን ሁኔታ ይህንን ስርዓት እስከቀየርክልን፣ ይህን ጨቋኝ ስርዓት የታሰሩትን የተጎዱትን አመስግነን ምን ብለን ትግላችሁ ጥሩ ነው ብለን ግን ጥሩ ነገር ጥሩ ቀን ይመጣል በሚል ነበር ያደረግነው። ይህንን ለማድረግ ሰዎች ሊያግዙት በሚችሉበት ሁኔታ ውስጥ ካልገቡለት ከታች ማለት ነው፣ ከላይ የሚወረወር ነገር እንዴት አድርጎ ነው የሚያርፈው? እማን ላይ ነው የሚያርፈው? ወደ ፍርድ ቤት መቅረብ ነበረባቸው። የበደሉን፣ የገደሉን፣ ያሰሩን፣ ከስራ ያፈናቀሉን፣ እኔም ከስራ አፈናቅሎኛል፣ ከስልጣን ከፕሬዝደንትነት ያባረውኛል። ከዩኒቨርሲቲ ፕሬዝደንት ምንም አልሰርቻለሁ። ሰርቄ አይደለም፣ ሙሰኛ ሆኜ አይደለም፣ ምን አይደለም። አዎ ፕሬዝደንት ለምንድን ነው የተደረገው? በቃ የስርዓቱ ጠላት ተደረግኩ። ለምን ካልሰረክ አይሆንማ። ምን ግልጽ እኮ ነው። አሁን ይሄንን እንዴት አድርጎ መናገር ይቻላል?
ምሁራንንም አግላይ እንደነበረ ነው የሚገለጸው።
አዎ በደንብ ነበር። እና የአካባቢ ሰዎች ተደራጁ ምናምን አሉ አደረጓቸው። ከላይ ከታች ድጋፋቸው ትልቅ ነው። 4 ዓመት ከስራ ውጭ ወጥቼ ነው አሁን ዶክተር አብይ ከመጣ በኋላ ወደ ስራ የተመለስኩት። እና ይሄ ሁሉ የተፈጠረው ምንድነው? እነዚህ ሰዎች ወደ ፍርድ ቤት መቅረብ ሲገባቸው የህዝብ ትሪቡን እንደውም ህዝብ ተቀምጦ ነው መፍረድ የነበረበት እነሱ ላይ። ብዙ ደም shed አድርገዋል። በጣም አፍርሰዋል። ብዙ ቤት አፍርሰዋል። ብዙ ትዳር በትነዋል። ብዙ ገንዘብ አባክነዋል። ውጭ አገር ድረስ ደብቀዋል። ያው በይፋም የተነገረ ነው። ይሄ ሁሉ ሳይደረግባቸው በይቅርታ ስለጠየቀ ዶክተር አብይ በጨዋነት በኢትዮጵያዊነት ባህል ስለመጣ ነው ሰው ዝም ያለው። ይሄ ነገ አይነሳም ማለት አይደለም፣ guarantee የለውም። ፋይሉ ይነሳል። ህዝቡ አሁንም ያው የምታየው ነው፣ በየአካባቢ ያለው ችግርና ምናምን ድህነቱ እየጨመረ ነው፣ ስራ አጥነቱ እየጨመረ ነው።
ስለዚህ እነዚህ ሰዎች እስካልተጠየቁ ድረስ አሁንም መረጋጋት አይኖርም።
መጀመሪያ አዎ ይሄ ነገር እንዲመጣ ነው እየጠየቁ ያሉት። ያ ነገር ይመጣል በሚል ሽፋን በሚያደርጉት አሁን የመሸፈኛ ዘዴና ተንኮል እዚህም እዛም እያፈነዱ በሚያደርጉት ነገር መንግስትንም legitimacy ያሰጡታል፣ እነሱም አያመልጡም ከዚህ ሁኔታ። ይሄን ከማድረግ ይልቅ ቅድም በነገርኩ አይነት መንገድ ለስለስ ባለ መንገድ እንደመጣ ከውጭም የነበረ ሌላ ደም፣ አዲስ ደም ይሉታል፣ አዲስ ደም ቀላቅሎ ምን ብሎ አገራችን ወደ ትሂድ ብሎ በጋራ ነበር መሄድ እንጂ አሁን ልክ እንዳለው ለብቻቸው አዲስ ፓርቲ ጨርቅ ቀይሮ ይሄ አሁን ልጆች እንደሚጫወቱት የቶተንሃምና የማንቸስተር ዩናይትድ አይነት የሚመስል ነገር ጨርቁን ቀይሮ ይመጣል። አሰልጣኙ ወዲህ ይቀይራል፣ እዛ ሌላ እንደገና አፍሪካዊ ተጫዋች እዛ ይገባል፣ እዚህ ይገባል። በገንዘብ ብዛት እንደሚሄደው አይነት የዚህ አይነት አይደለም ፖለቲካው መሆን የነበረበት genuine የሆነ፣ ምክንያቱም ማህበራዊ ፍትህ በጣም የሚጠይቁ ጉዳዮች ስላሉ እነሱ ላይ መስራት ያስፈልግ ነበር ለማለት ነው።
ጥሩ፣ ወደ ታሪካችን እንሂድ። በተለይ ለአማራና ለኦሮሞ ህዝቦች አለመግባባት በመሰረታዊነት የሚነገረው ባለፉት 27 ዓመታት የተነገረው በንጉስ አጼ ምኒልክ በእሳቸው ታሪክ ላይ የተመሰረተ ነውና እርሳቸው መጥፎ ታሪክ እንደሰሩ ነው በብዛት በፖለቲከኞች ዘንድ ሲነገር የነበረው። ተስፋፊው ኃይል የተለያየ ስያሜም ተሰጥቶታል። ብዙ ብዙ ነገር ነው። ወደዛ እንሄድም። አጼ ምኒልክ ምን አይነት ሰው ነበሩ፣ ለኢትዮጵያ ምን አበርክቶ ነበራቸው የሚለውን እርሳቸው አሁን የተለያየ እንትን መጡላቸው ሐውልት ሁሉ ቆሟል፣ ለትውልድ ሊተላለፍ የሚችል ሐውልት። እንግዲህ ለዛኛው ማህበረሰብ ምን አይነት ትርጉም ይሰጠዋል እሱ በተነገረበት ልክ ሊሆን ስለሚችል ወደዛም ባልሄድ እንደው ግን አጼ ምኒልክ ምን አይነት ሰው ነበሩ የሚለው አበርክቷቸው ምንድን ነው የሚለውን።
እኔ የምለው ባይኖሩ ኖሮ የሚለውን ነው መውሰድ የፈለኩት።
Okay።
ቢኖሩ ኖሮ የሚለው ኢትዮጵያን ሰርተዋል።
ባይኖሩ ኖሮ
ባይኖሩ ኖሮ ኢትዮጵያ ትኖር ነበረ የሚለው ይበቃኝ ይመስለኛል።
አጭር ቃል ያብራሩልን እስኪ አቶ ሰለሞን።
አዎ፣ ምንም እንኳ በእርግጥ የታሪክ ምሁር እንኳ ብዙም ባልሆንም ግን ካለው ከህግም እንደው ነገር ከሚነሳው በሚመለከት እኔ ባለፈውን የታሪክ ትርክት የምገነዘበው ለምን ከአጼ ምኒልክ ተጀመረ የሚለውንም ባለፉት 27 ዓመታት እጅግ በጣም ያሳዝነኛል።
ትርክታውንም ድረስ ስላለ።
ይህም የሆነው ኢትዮጵያ የተገነባቸው በጣም ለዘመናት ለሺህ ዓመታት በነበረ የነገስታት ጥረት፣ የነገስታት መለዋወጥ በብዙ ውጣ ውረድ ውስጥ ያለፈች ሀገር ነች እና ህወሀት ይሄንን ቴክኒክ የተጠቀመች የሚመስለኝ ለምሳሌ ከአጼ ቴዎድሮስ ቢጀመር አጼ ቴዎድሮስ ወደ ኦሮሞዎች ስላልሄደ በኦሮሞና በአማራ መካከል ያለውን የትርክት ግብ ስለማይመታላቸው ከአጼ ቴዎድሮስ መጀመር አልፈለጉም። አጼ ዮሐንስንም እንዳይመጡ አጼ ዮሐንስ በራሳቸው ያው የመንግስት መዋቅር በጥንት ጊዜ የነበረው በጦርነት ላይ የተመሰረተ ነው። በማሸነፍ በመሸናነፍ ላይ የተመሰረተ ነው። መሸናነፍ የሚለው ጽንሰ ሀሳብ ደግሞ አይደለም አንዱ ብሔር በሌላው ብሔር ወይም ሌላ ክልል ሌላ ቦታ በመሄድ በራሳቸው መካከልም ፍትጊያ ነበር። ለምሳሌ አጼ ቴዎድሮስን ንግስና ያየን እንደሆነ ከአካባቢው ከነበሩት ገዢዎች ጋር ትግል ካደረጉ ወደ አራት የሚደርሱ እነ ራስ አሊ ጓንጉልን እንደ የመሳሰሉት እነ ራስ ብሩ የጎጃም ጋር ከተዋጉ በኋላ ነው ንግስናቸውን ያረጋገጡት። ያ ሲሆን ሰው ሲሞት አንድን ብሔር ለማጥቃት ታስቦ ነው የሚለው በዘመኑ ምሳሌ የለውም። በመሪዎችም ይሄ ሳይሆን የሀገርና አንድነት ለማምጣት የንግስናን ለማረጋገጥ የሚደረግ ጥረት ነበር። በአጼ ምኒልክም ዘመን እናም ለምሳሌ አጼ ዮሐንስን ካየን አጼ ዮሐንስ በወሎ ሙስሊሞች ላይ ከፍተኛ የሆነ ጭፍጨፋ ፈጽመዋል። በጎጃም ገበሬዎች ላይ ከፍተኛ የሆነ ጭፍጨፋ ፈጽመዋል። ያ ግን የሆነው የጎጃም የአማራ ሕዝብ ይህን የሚረዳው በስልጣን ትግል ውስጥ የሚመጣ የማይቀር ሁኔታ ነው ብሎ ነው የሚረዳው እንጂ አማራን ነጥሎ ለማጥቃት ነው በሚል ግንዛቤ የላቸውም።
ወይም እሳቸው ትግሬ ስለነበሩ
አይደለም። በወቅቱም በተለያየ ጊዜ በአማራና በትግራይ መሪዎች መካከል የስልጣን ሽኩቻ ነበር። እነ ራስ ስሁል እንዲህ በጎንደሪያን መንግስታት መካከል ሽኩቻዎች ነበሩ። ህወሓት ያን መንካት አይፈልግም። ያለፈው ስርዓት ያን መንካት አይፈልግም። ያን የማይፈልግበት ምክንያት የራሱን ግብ ለማሳካት ታሪክ ቆርሶ ነው እያቀረበ ያለው። መንግስት ታሪክ ይሰራል እንጂ ታሪክ አያስተምርም። ታሪክ ማስተማር የታሪክ ምሁር ነው። ምሁራዊ በሆነ መንገድ፣ ጥናታዊ በሆነ መንገድ ነው። እንዲያው ምሁራን የተገኘባቸው ነገር ምንድነው? አሁን ለምሳሌ የኦሮሞ ኤሊቶች የተረኝነት ስሜት ውስጥ ገቡና ታሪክን በሚመቻቸው መልኩ የበላይነት በሚያስይዝ አማራውን በሚያሸማቀቅ ሁኔታ ውስጥ ለማስገባት ጥረት እየወሰዱ ነው። ግን ራሳቸው የሰሩት ጥናትን በሚቃረን መልኩ ይናገራሉ።
አጼ ምኒልክን አናውቀው የሚልም
አዎ፣ አሁን ይሄ ለምሳሌ እጅግ በጣም የሚያስደነግጥ፣ እንዲያውም የታሪክ ምሁርነታቸውን የትምህርት credential የሚያስነጥቅ መሆን ያለበት ነው። እንዲህ አይነት ማለት ጽንፍ የወጣ ጥላቻ ነው ይሄ ጥላቻ። ለማንኛውም ግን ዋናው ነገር ከነዚህ ምሁራን ቅድም እንደገለጽኩት ምሁራን ለራሳቸው ግብ ሲሉ ታሪክን የመደምሰስ ፍላጎት አላቸው። ህዝብ ግን ይሄን መቀበል የለበትም አሁን ባለው የደረጃ ማለት። ስለዚህ የምኒልክም ቢሆን አድዋ ድልን የመሰለ ትልቅ ታሪክ አይደለም ለኢትዮጵያ፣ አይደለም ለኦሮሞ፣ ለአማራ፣ ለ81 ብሔር፣ ለአፍሪካ ምሳሌ የሆነ፣ ለጥቁር አሜሪካውያን ትግል የትልቅ የትግል መሳሪያ የሆነ፣ በኋላ የአፍሪካ ሀገሮች ከቅኝ ግዛት ነፃ እንዲሆኑ መሰረት ያደረገን ሰው በእንዲህ አይነት ደረጃ መናገር የእውነት ጥላቻና የምሁሩን አድርባይነት ብሎም ከእውነት በመራቅ ለወቅታዊ ጥቅም ለስልጣን ማግኘት የመፈለግ፣ ለተረኝነት ስሜት የመፈለግ ነው ብዬ ነው የምወስደው።
ወደ ዶክተር በቃሉ ነው የሚሄደው። እንደዚህ አይነት ትርክቶች አሁንም ቀጥለው ትውልዱ ጋር ያለመግባባት ስሜት እየፈጠረ ነው ያለውና ይህ መንግስትም እንግዲህ ባለፉት 27 ዓመታት ተሰርቶ የታለፈውን ትርክት ለመቀየር እንቅስቃሴ እያደረገ ነው ያለው። በተለይ በአዴፓ በኩል እንቅስቃሴ አለ። በተቃራኒ በኦዴፓ በኩል ደግሞ ወጣ ገባ የሚል ነገር አለ። ትልቁና የማያግባባው ትልቁ ጉዳይ አኖሌ ላይ የተገነባው የአኖሌ ሐውልት ነው። እሱ አሁንም ለትውልድ ቅብብሎሽ እየተሄደ ነው። እንደውም ባለፈው ቴሌቪዥን ላይ ስንመለከት ተማሪዎች፣ የዩኒቨርሲቲ ተማሪዎች ሁሉ እየጎበኙት ነበርና ሀሳብ ሁሉ እየሰጡ ነው የነበሩት። ጥሩ ያልሆነ ታሪክ ነው እየተነገራቸው ያለው። ወዴት ሊያመራን ይችላል? ይህ አለመግባባትም ይፈጥራል ተብሎ ስለሚታሰብ።
መሰረታዊ የ TPLF ን ሴራ መረዳት ህዝቡን ለምን እንዳልቻለ እኔ ግራ ነው የሚገባኝ። ቅድም እንዳልኩት የ ethnic federalism introduce የተደረገ በየትኛውም ዓለም ላይ ያልተደረገ የፌዴራል የ ethnic የጎሳ ፖለቲካ ነው በእኛ ሀገር የተተገበረው። ለምን ተተገበረ ስንል ሰዎችን ለመለያየት፣ ሰዎችን ለመከፋፈል፣ አንድ ቋንቋ እንዳይናገሩ፣ አንድ ሀገር እንዳይገነቡ ነው። ስለዚህ ሚኒሊክን ለምን ያን ሁሉ ቅድም ዶክተር አሰፋ በትክክል ገልጾታል። በኢትዮጵያ አይደለም በአፍሪካ፣ በአፍሪካ አይደለም በዓለም ታዋቂ የሆነ ገናና መሪ፣ ዘመኑን ያልመጠነ፣ በሰዓቱ የማይመጥን አስተሳሰብ ነው የነበረው። በሰዓቱ ቀድሞ in advance የሚያስብ መሪ ነው የነበረው። ቅድም እንዳልኩት የፌዴራሊዝም ስርዓት በ Western ሳይታወቅ ነው እሱ introduce ያደረገው። እኛ introduce አድርገነዋል ብሎ የሚያወሩት በሚኒሊክ በአጼዎች ሰዓት የተተገበረ የፌዴራል ስርዓት ያውም ትክክለኛ ፌዴራሊዝም
አሁን ላይ ተዋውቋል ተብሎ የሚታሰበው በእሳቸው ጊዜ ነው የነበረው።
በእሳቸው ጊዜ ነው የነበረው። እና አሁን ሚኒሊክ ይሄንን አደረጉ ብሎ ሊያወሩ ሊተርኩበት ይሄን የሐሰት ትርክት የሚነዙበት ምክንያት በአማራና በኦሮሞ መካከል ከፍተኛ የሆነ ቅራኔ ለመፍጠር ነው። ያንን ቅራኔ ደግሞ በትርክት ብቻ ሳይሆን በምስል አቆሙት። ያ የሚደረግበት ህዝቦችን ለመለያየትና ምክንያቱም ሁለቱ dominant በጣም ብዙ ህዝብ ያላቸው group ኦች አማራና ኦሮሞ ነው። አማራና ኦሮሞ
ሀገር ናቸው ተብሎ ብዙ ጊዜ ይገለጻል።
ሀገር የሚገነባው በእነሱ ነው። ሌሎች ያላቸው የህዝብ ቁጥር ያን ያህል አይደለም፣ ወይም ከሁለቱ ጋር የሚወዳደር አይደለም። ሁለቱ ህዝብ ቅራኔ ከፈጠረ ለረዥም ጊዜ አለመግባባት ይኖራል። ባለመግባባት ደግሞ እኛ አስታራቂ ሆነን ዘላለማችንን እንገዛለን የሚል እሳቤ ይዘው ነው የተነሱት። የጎሳ ፖለቲካ introduce የተተገበረበት ምክንያት ይሄ ነው። አኖሌ ሐውልት የቆመበት ምክንያት ይሄ ነው። ስለ ሚኒሊክ ትርክት የሐሰት ትርክት የሚነዛበት ምክንያት ይሄ ነው። እኔ የእሳቸውን የሐሰት ትርክት ከሚያወሩ text ኦች ይልቅ እኮ ስለ አጼ ሚኒሊክ የሚያወሩ በውጭ ጸሐፊዎች የተጻፉ በርካታ text ኦች አሉ።
በእርሳቸው ስም አደባባይ አለ፣ በእርሳቸው ስም ሽቶ ሁሉ አለ፣ ገበያ አለ።
ምን ያልተደረገ ነገር አለ? እግዚአብሔርን የሚፈሩ፣ ሰውን የሚያከብሩ መሪ ማን ነበር ብትል የሚጠቀሱ ሚኒሊክ ናቸው። ደርግን ስንወስድ፣ ኃይለ ሥላሴን ስንወስድ፣ መለስን ስንወስድ፣ ማናቸውንም ብንወስድ በራሳቸው ቁመና ያሉ ሰዎች አይደሉም። ወይንም የ Western ን የ donor ኦችን ሀሳብ የሚተገብሩ ናቸው፣ ወይንም የራሳቸውን ፍላጎት የሚያንጸባርቁ ናቸው። በትክክል ስለ ህዝቡ የሚቆረቆሩና ብቁ ሙሉ የሆነ መሪ ያሉ ምኒልክ ናቸው። ይህንን ለማጥፋት ለምን ተፈለገ? ቅድም እንዳልኩት አሁንም ለምን የጎሳ ፖለቲካ በሀገሪቱ ውስጥ ተተገበረ? ህዝቡን ለመለያየት ነው።
ስለዚህ ምኒልክንም እንደዛ አይነት ወሬ የሐሰት ትርክት የሚነዛው ህዝቡን ለመለያየት ነው። በአማራና በኦሮሞ መካከል ከፍተኛ የሆነ የጥላቻ መፈጠር አለበታ። እንደዛ ካልሆነ ሀገር አይገነባም። እኔ በጣም ግን የማዝነው የኦሮሞ elite ኦች ይህን መረዳት የማይችሉበት ምክንያት ግን በጣም ነው የማዝነው።
አንዳንዶቹ ብንለው መልካም ነው።
አንዳንዶቹ አዎ፣ ምንም ጥያቄ የለውም። ለምሳሌ አሁን ስም መጥቀስ አያስፈልግም እንጂ ይህንን የሚያቀነቅኑ ሰዎች
ስለ እርሳቸው ደግነት፣ ሀገር ወዳድነት፣ ሀገር እንደመሰረቱ የሚገልጹም በጣም በርካታ የኦሮሞ ምሁራንም አሉ።
አሉ፣ ምንም ጥያቄ የለውም።
በአንዳንድ የአፍሪካ ሀገራት ከዚህ በፊት የነበሩ መሪዎችን እንደ ጀግና አድርገው፣ እንደ ጥሩ ተምሳሌትነት አድርገው ከዚህ በፊት የነበሩ መሪዎቻቸውን ሲያሞግሱ፣ ሲያደንቁ፣ በእርሳቸውም ተምሳሌትነት ሀገራቸውን ሲገነቡ እናስተውላለን። ደቡብ አፍሪካን መግለጽ እንችላለን። ኔልሰን ማንዴላ እርሳቸው ድክመትም አለባቸው አሁንም ድረስ የገለጸና እኛ ኢትዮጵያውያን ለምንድን ነው ጀግኖቻችንን የማናከብረው? ከዚህ በፊት የነበሩ መሪዎቻችን ስህተታቸው ይሄ ነው፣ ጥንካሬያቸው ይሄ ነው ብለን በጥንካሬያቸው መሄድ ያልቻልነው ምንድን ነው የሚለውን።
የኢትዮጵያን ታሪክ ከዚህ ከ Eurocentric ከሆነው የታሪክ አገላለጽ መለየት የሚችል ሰው ነው አሁን የጠፋው። አውሮፓውያኖች አፍሪካን በቅኝ ግዛት ይዘዋል። ለቅኝ ግዛት ፕሮጀክታቸው እንቅፋት የነበሩት ዳግማዊ አፄ ምኒልክ ናቸው። እና ደቡብ አፍሪካ ውስጥ እነ የዙሉ እንትኖች እና እዚህ ምዕራብ አፍሪካ ደግሞ የእንትና ያማን ነው አንድ አደገኛ ስሙ ጠፋኛ። እንግዲህ እንትን ነው እንደዚህ resistance የፈጠሩ ናቸው። የመለሱ አይደሉም፣ repulse አላደረጉም። ግን resist ለማድረግ የሞከሩ ጥቂት ኃይለኛ ነበሩ። አዎ፣ ህዝባቸውን አስተባብረው ትልቅ empire ኦች ነበሯቸው፣ ልክ እንደኛ ማለት ነው። የኛ ግን successful ነው፣ ከሚለየው በዛ ነው። እና የነሻቃም ሆነ አሁን ቅድም የነገርኩ እንትኖች ያልተሳካላቸውን ምኒልክ እንዴት ይቺ ትንሽ ሀገር መሪ ትናንት ሰው አስተባብረው ተመልከት፣ አገር ግንባታ ላይ የነበሩ ማለት ድንበራቸውን ገና European ይመጣሉ ብለው በመሻማት ድንበራቸውን አስፍተው የጠበቁ አየው። ኦጋዴንን በወዲያ በኩል ከዚህ ከምዕራብ ኢትዮጵያ እንደምታየው አሁን የገቡትንና ሌሎች ሀገሮችን በስፋት የሱዳን ድንበር ድረስ እና ቅኝ ገዢ ተብለው በዙሪያ የተቀመጡ ሰዎች ጋር እላያቸው ላይ የተፈራረሙባቸው 1906ን የምታስታውሱ ነው። ከዛም በፊት የነበሩትን ውሎች የምታስታውሷቸው ናቸው። በዚህ ባቡሩ ያልፋል የፈረንሳይ፣ በዚህ ጣሊያን ያልፋል እየተባለ የተሰራባቸው ሰውዬ በዛ ኃይል አገርን ተከላክሎ የያዙ ሰው ለጥቁሮች ማለት ለነጮቹ ትልቅ ራስ ምታት ናቸው። የሚኒልክን legacy በተቻለ አቅም እስከ ትውልድ ትውልድ አልፎ መጥቶ ያው ጣሊያናዊ ጸሐፊው በምን አድርጎ አበሻ ጋር እንዴት አስተሳሰሩና ወያኔም ያነሳ I think የዛ ነው። እንግዲህ ሳባችን ያነበበ ሰው ካለ ወይም ሰባኪ ይሉታል በጣሊያንኛው እንትና አልቤርቶን፣ እሱ የጻፈው መጽሐፍ ያነበበ ሰው ካለ የህወሓት ፕሮግራም ከዚያ የተቀዳ ነው። Even ክልሎቹ ከዛ የተነሱ የዛ blueprint ናቸው። ምንም እኮ አዲስ ነገር ይዞ አልመጣም። ጣሊያን የሰራውን አንጥቶ በአዲሱ ኢትዮጵያ ካርታ ላይ እንዲህ አድርጎ አስቀመጠው። ለምንድን ነው ይሄን ያደረገው? አማራ የሚባል ሀገር አለ ለብቻ፣ እነሱን ኦሮሞና ሲዳማ እያለ ለብቻ አስቀመጠዋለ፣ ሶማሌ እያለ እንደ ስድስት እና ምናምን አድርጎ አዲስ አበባ ዋና ከተማ ምናምን አደረገ። በቃ ይሄ ነው። ኤርትራና ትግርኛ ተናጋሪውን አንድ ላይ ትግራይ ትግርኝ ያው አስቀመጠ። ይችን ፕሮግራም ለማምጣት የተነሱት ምኒልክ በጭራሽ የተሞከረውን የቅኝ ግዛት ሴራ ስላከሸፉባቸው እንደምንም ብላ ኢትዮጵያ የምትባል ሀገር ካልደከመች ሌሎቹን አውሮፓ ማን ሌሎቹን ቅኝ ግዛቶች ወደፊትም ቢሆን ማለት ነው፣ ያው እስከ 1960ዎች ቆይተዋል። የሁለቱ ዓለም ጦርነቶች ምናምን አዳከማቸው። Colonialist ኦች መቆየት አልቻሉ። እነሱ ባሰቡ መንገድ አልሄደም ዓለም። ግን እንደዛም ሆኖ ኢትዮጵያ ስትዳከም ነው ይህን አይነት ሁኔታና በደንብ ጥቁር የነጭን የበላይነት የሚቀበለው የሚለውን ሀሳብ ለማስቀመጥ ነበር። አንድ comment ማድረግ የፈለግኩት ምንድን ነው፣ ምኒልክ ሀገር ግንባታ ላይ እያሉ ነው የሞቱት። ገና በደንብ አድርገው ከእንትና ከተመለሱ ብዙም አልቆዩም። ከሀረር ዘመቻቸው ከተመለሱ ብዙም እኮ አልቆዩም። የጤና ችግር ከአድዋ 10 ዓመትና 10 ምናምን ዓመት በኋላ ምንም የሚኒልክ ጤንነት ትክክል አልነበረም። እድሜ አይደለም ግን የሆነ ችግር ገጥሟል። የጤና ችግር መጣ። ስትሮክ እየደጋገመ መታቸው ሶስት አራት ጊዜ ይመስለኛል። እዛ ላይ ጥንቃቄ የለም። በሽታውን ወደ ሌላ ጉዳይ attribute አደረጉት። የምታውቁት ከሆነ እንደነ ዶክተር አነርን አይነት ሁኔታዎች ከድመት እያመሳሰሉ ከምን እያደረጉ እንዲህ እያደረጉ እየተባለ ጸበል ላይ ነበር ሲያቆዩቸው የነበረው። በሽታው ጋር ብዙ መሄድ አልነበረም። የ medical ታሪካቸው የሚያሳየው ያንን ነው። Medical history ያችን የሚያሳየው ክሪስ ፕራውት በደንብ አስቀምጦታልና ያን ታሪካቸው እና ያንን ሁኔታ ስትመለከት ምንም እንክብካቤ አላገኙም። አልጋ ላይ ከተቀመጡ ከተኙ እንኳ ብዙ ዓመት ሆኗቸው። ግን አንድ የሚታይ ነገር የኢትዮጵያ መሪ ሆኖ አገር በአዲስ ገንብቶ ያን ሁሉ አስገብሮ በሰላም አልጋ ላይ አርፎ የሞተ መሪ ቢኖር ሚኒልክ ነው።